አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እና እንዴት ናችሁ? እስኪ እየተከሰተ ያለው በአሁን ጊዜ ጊዜው በጣም የሚያስፈራ ወቅት እና የሚያስፈራ ጊዜ ላይ ነው ያለ ነው እና እኛንም መጨረሻችን አላህ ሱብሃነሁ ወተዓላ ያሳምርልን እና የዘንድሮ አመት ለእኛ ለኢትዮጵያውያኖች ለየት ያለ አመት መሰለኝ እንደኔ ማለት ነው። እና ሰው ወጥቶ መመለስ ትቷል። እየሞተ ነው እየተመለሰ ያለው፣ ሬሳው ነው። ሰው ሀይ ሆኖ ሬሳ ሆኖ እየተመለሰ ነው ያለው በአሁን ጊዜ ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ ወጥቶ ከመቅረት ይጠብቀን። በጣም የሚያሳዝን ነገር ነው እየተከሰተ ያለው በሀገራችን ላይ። ህጻናት እየታረዱ፣ ሽማግሌ፣ አሮጊት፣ እናት አባቶቻችን፣ እህት ወንድሞቻችን እየታረዱ ነው። ስደት ላይም እንለወጣለን፣ ሰርተን እንቀየራለን፣ ሰርተን እናገኛለን ብለን ተሰደን ይሄው በስደት ዓለም ላይ እየቀረን ነው። አላህ ሱብሃነሁ ወተዓላ ይጠብቀን ሁላችሁንም። አሁንም የቀረነውን አላህ ይጠብቀን። አገራችን ኢትዮጵያ ሰላም ያደርግልን፣ ቤተሰቦቻችንን ይጠብቅልን እያልኩኝ ትላንት የሞተው ወንድማችንንም ቤተሰቦችን መጽናናት እመኝላችኋለሁ። በጣም የሚያሳዝን ገና ጨቅላ ወጣት በልጅነቱ ብዙ ነገር ማድረግ የሚፈልግ፣ ከሱ ብዙ ነገር የምንጠብቅ ቅን፣ ሰውን አጋዥ፣ ሰውን ረጂ ወንድማችን እንደዚህ ወጥቶ ከቤት በሰላም ወጥቶ ሬሳ ሆኖ ሲመለስ በጣም ያሳዝናል። በጣም ከባድ ነው። በጣም አዝኛለሁ። አንዳንድ ሰዎች ደግሞ ማለት ነው፣ አንዳንድ ጋጠወጦች፣ ከብቶች ማለት ነው፣ አውሬዎች ማለት ነው። ሰው ሲሞት ወጥታችሁ social media ላይ የምትጨፍሩ ማለት ነው፣ የእነሱን ሞት ለእናንተ ያደርግላችሁ። አንድ ቀን ይገባችኋል ያ ነገር በእናንተ ሲደርስ ማለት ነው። እንደናንተ ለነገሩ እንደናንተ አይነቱ እኮ ነው እዛ አገራችን ላይ ህጻናትን፣ እህት ወንድሞቻችንን፣ ቤተሰቦቻችንን እየጨፈጨፉ ያሉት እንደናንተ አይነቱ ድንጋ ገገማ ሰዎች ናቸው። በጣም ነው እኮ። እስኪ እናንተ ዘረኞች፣ ኧረ ዘራችሁ ይጥፋ፣ ጥፍት በሉ ከምድር ዓለም ላይ አስላን አታስፈልጉንም፣ አንፈልጋችሁም። ማን ሲፈልጋችሁ ሲጀመር ስትፈለጉ እኮ ነው። አትፈለጉም። እናንተ ኢትዮጵያዊ አይደላችሁም አስላን። እንዴት ሰው ሙቶ እንዴት ሙዚቃ ክፍቶ ይጨፈራል? እንሻላ ይሄንን ነገር ለአንቺም ያደርግልሽ። አንቺም እንደው እንደወጣሽ ቅሪ፣ ቤተሰቦችሽ ጋር እንዳትመለሽ በሰላም ማለት ነው። ኧረ እንደምን አይነቶቹ ገገማ ናቸው ዘረኞች፣ ዘረቢስ። እናንተ ዘረቢስ ናችሁ፣ ዘር የላችሁም አስለን። ወላሂ እኔ ምን እንደምል አላቅም። በጣም በጣም ነው የምታስጠሉት። ኧረ shame ነው። ፈጣሪያችሁን ፍሩ። አይደለም ኢትዮጵያዊ ዜጋችን አይደለም ስጋችን ደማችን አይደለም። አንድ ሰው ሰው በመሆኑ ብቻ ያ ሰው የሆነ ነገር ሲጎዳ ወይም ሲሞት ልታዝኒና ልትጸጸት ይገባሻል። ምድር ደንቆሮ ገገማ መቼም ሲጀመር እናንተ አስተሳሰብ ስታስቡ እኮ ነው ማሰቢያችሁ ባዶ ነው። አውሬ አውሬ ይሻላል፣ ወላሂ አውሬ ይሻላል ከእናንተ ማለት ነው። ምድር እንጦል ሁላ እየወጣሽ social media ላይ የሚጨፍሪ በጣም ገገማዎች ናችሁ፣ ባለጌዎች፣ ስድ ወላሂ እኔ ምን እንደምል አላቅም። ግን እስኪ ሁላችሁም ዱዓ እናደርግ በአላህ አገራችን ሰላም ይሁንልን፣ እንዋደድ። ተው ተው፣ ዘር አማራ፣ ትግሬ እያላችሁ ኦሮሞ እያላችሁ አትከፋፈሉ። ተው፣ እኛ ኢትዮጵያውያኖች ነን፣ አንድ እንሆን። አረ ተው፣ እስከ መቼ ነው ግን እንዴ? የውጭ ሀገር ሰው እኮ እየሳቀባችሁ ነው፣ እየተሳቀብን ነው። እኛ ራስ በራሳችን እንደዚህ ስንባላ የውጭ ሀገር ዜጋ እኛን አያከብረንም። እነዚህ ራሳቸው ያልተዋደዱ ብለው እኛ እየተናቅን ነው፣ እየተገደልን ነው በእነሱም ማለት ነው። እና እንደናንተ አይነቱ አውሬ ከምድር ላይ ይጥፋልን ብያለሁ። ያ ረብ።
ዛሬ የምትስቁ፣ ዛሬ የምትጨፍሩ፣ ዛሬ እንደፈለጋችሁ የምትዘሉ፣ በሰው ሞት ላይ የምትጨፍሩ ወዮላችሁ። ነገ ምን ይደርስብኛል ብላችሁ አስቡ።
ሰው ዛሬ እየኖረ ለነገ ምን ይደርስብኛል ብሎ ካላሰበ አሟሟቱ እየከፋ ነው የሚሆነው። በሰው ህይወት ላይ የሚጨፍር፣ በሰው ህይወት ሞት ላይ እንደፈለገ የሚስቅ እውነት ዛሬ ትስቃለህ፣ ነገ ታለቅሳለህ። ዛሬ እንደፈለገ ትስቃለህ፣ ነገ ግን ታለቅሳለህ። በሰው ደም እንባ ያለቀሰ እዚህ ጋር ትጨፍራላችሁ። ልክ እንደማይሞት ሰው እኮ ነው የምትሆኑት እንዴ! ልክ በህይወት እድሜ ልክን በመሬት በምድር ላይ እንደሚኖር ሰው ነገ አፈር ውስጥ እንደምትገባ ረስተዋል፣ ረስተሻል። ዛሬ በልተሽ ጠግበሽ በቃ እንደፈለግሽ ትጨፍሪያለሽ። ነገ ምን እንደሚገጥ
ከሀገር ምድራችን ላይ ዘረኛ ይጥፋ። እናንተ ዘረኛሞች ማለት ነው። ከሀገር ላይ አላህ ከኢትዮጵያ ላይ ነቅሎ ያንሳችሁ ማለት ነው። በጣም ትገርሙ ናችሁ። በጣም ታሳዝናላችሁ። ከሚሞቱትም እናንተ ናችሁ የምታሳዝኑት፣ ምድር አውሬዎች ማለት ነው። ምድር አይሁዳውያን ማለት ነው። ዘረኛ ማለት አይሁዲ ማለት ነው። ገባችሁ አይደል? ለሰው ልጅ የማያዝን ርህራሄ የሌለው አይሁዲ ነው።
ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ። መዘዙ ከባድ ነው። ጠንክሪ፣ ግድ የለሽም። ማይተባችንም አንበጥስም፣ ማይተባችንም እናስራለን። ቀለበት ካደረገ በኋላ እንደ አይነት መከራ መምጣት ማለት ተውን፣ አትግደሉን። ተውን፣ እች ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ። መዘዙ ከባድ ነው። ጠንክሪ፣ ግድ የለሽም። ማይተባችንም አንበጥስም፣ ማይተባችንም እናስራለን። ቀለበት ካደረገ በኋላ እንደ አይነት መከራ መምጣት ማለት ተውን፣ አትግደሉን። ተውን፣ እች ቤተክርስቲያን አትድፈሩ። ተው፣ ክርስቲያኖችን አትንኩ። መዘዙ ከባድ ነው። ጠንክሪ፣ ግድ የለሽም።
እሺ እዚህ ጋር ደግሞ ሰማችሁልኝ አቶ ቄስ ተብዬው ማለት ነው። ምን ማለት ፈልጎ ነው? ማህተማችንን አንበጥስም፣ ክርስቲያኖችን አትንኩ ያለ እያስፈራራ ነው። ምን ማለት ፈልገ ነው? እና ቴዲን የገደለው ሙስሊም ነው ማለት ፈልገህ ነው? አረ እንደው ግን አረ እንዴት ነው? አረ ተው ተው። አሁን አንተ ቄስ ትባላለህ፣ አሁን አንተ የሃይማኖት አባት ትባላለህ። ግን እኔ ምን ማለት ፈልጎ እንደሆነ አልገባኝም። ክርስቲያኖችን አትንኩ፣ ማህተቤን አልበጥስም። ማን በጥስ አለ? ከፈለክ ገመድ ማሰር ትችላለህ፣ መብትህ ነው። ይቅርታና እዚህ ጋር ማለት ነው አነጋገሩ በጣም ይገርማል። ቪዲዮውን በደንብ አድርጋችሁ ስሙት ማለት ነው። እንዴ ቴዲን የገደለው ሙስሊም ነው ለማለት ፈልገህ ከሆነ ተሳስተሃል። እኛ ቴዲ በመሞቱ ሁላችንም አዝነናል። ሙስሊም ክርስቲያኑ ሁሉም አዝኗል። ኢትዮጵያዊ ነው ልጁ፣ ገና ወጣት ነው። ገና ብዙ ነገር ማድረግ የሚመኝ ጥሩ አዛኝ የሆነ ልጅ ነው እና ለደሃ፣ ለሙስሊም፣ ለክርስቲያን ሳይል ሁሉንም በቻለው አቅሙ የሚረዳ ቅን ወጣት ነበረ። እኛም ሰርጉን ስንጠብቅ ግን አላህ አልቀደረም።